የኢድ አልአድሃ በዓል ሲከበር ሃይማኖታዊ ስርዓቱ በሚያዘው መሰረት ሊሆን እንደሚገባና የአቅም ውስንነት ያለባቸውን ድጋፍ የሚሹ ወገኖችን በማገዝ መሆን እንዳለበት የቡታጅራ ከተማ ከንቲባ አቶ አብዶ አህመድ ገልጸዋል።
የመረዳዳትና የአብሮነት የመደጋገፍ ባህሉ ትልቅ እሴቱ ነው። የቡታጅራ ከተማ ሕዝብ አጠቃላይ በዓላትን አብሮ ማሳለፍ ብቻም ሳይሆን ከዛ ባሻገር ያሉ የትኛውም አካል የጸና ህመም ሲገጥመው ተረባርቦ እንዴት እንደሚያሳክም I think በሀገር አቀፍ ደረጃም በክልላችንም በጣም የሚታወቅ ማህበረሰብ ነው። በአንድ ቀን እስከ ከ1 ሚሊዮን በላይ ሰብስቦ የሕክምና ወጪን ሸፍኖ የሚያሳክም ማህበረሰብ ነውና በጣም ደስተኛ ነኝ በዚህ።
ያለንን በማካፈልና ከሌሎች ጋር በመተባበር የኑሮን ጫና ቀለል ማድረግ እንደሚቻል የጠቆሙት አቶ አብዶ መተባበሩና መተጋገዙ ቀጣይነት ባለው መልኩ ሊያድግ እንደሚገባም ተናግረዋል።
ብቻውን ደስተኛ ሆኖ ብቻውን በልቶ ብቻውን የሚያሳልፈው በዓል አይደለም። ይሄ በዓል ደስታውን ለሁሉም በጋራ በአብሮነት እየተጋገዘ እየተደጋገፈ በጋራ የሚያሳልፈው በዓል ነውና እሱ እንዳለ ሆኖ በእነዚህ ግሩፖች ብቻ ከ1,000 በላይ አቅም ለሌላቸው አካላት በቅርጫ መልክ የስጋ አቅርቦት ስራ ነው እየተሰራ ያለውና።
የግል ባለሀብቶች የሆኑ ተቋማትን በበጎ አድራጎት ተግባራት ላይ በመሳተፍ የተቸገሩ ወገኖቹን በማገዝ ማህበራዊ ኃላፊነታቸውን ሊወጡ እንደሚገባም ተመላክቷል።
ከተማው ብቻም ሳይሆን ዞናችንም የክልላችንም እንደ ሀገር አቀፍም ሌሎችን በማቀፍ ረገድ በጋራ መልማት፣ በጋራ መደሰት፣ በጋራ መኖር፣ በጋራ መበልጸግ የሚቻለው አንድም በዚህ መልክ በመደጋገፍ ከመሆኑ ጋር ተያይዞ ካለን ለሌለን ለሌሎች ለሌላቸውን በማካፈል ረገድ አጠቃላይ ባለሀብቶች በጣም መሳተፍ መቻል አለባቸው። በጣም ትላልቅ ባለሀብቶች ባለሀብት በማትለው ደረጃ ካለው አካፍሎ የሚሰጥም ነውና አጠቃላይ በጎነት የሚባለው ስላለህ ብቻ የምትከፍለው አይደለም፣ ስላለህ ብቻ የምትደግፈው አይደለም። ከሌለ ያለህን አካፍለህ የምትደግፈው part እንደመሆኑ መጠን ባለሀብቶች፣ የተለያዩ ተቋማት አሉ፣ በርካታ ተቋማቶች አሉ።
የቡታጅራና አካባቢዋ ተወላጆች ህብረት ድጋፍ አስተባባሪ ወጣት ቢንያም ገዙ የከተማዋ ነዋሪዎች የአቅም ችግር ያለባቸውን በማገዝ አብሮነታችንንና አንድነታችንን ህብረት ያጠናክረዋል ብሏል።
አረፋ የእስልምና እምነት ተከታዮች በስፋት የሚያከብሩት የአረፋ በዓል ላይ ሰንጋዎችን ለተከታታይ 4-5 ዓመታት ሰንጋዎችን በማረድ በቅርጫ መልክ አቅመ ደካማ ለሆኑ ወገኖቻችን የምናካፍልበት እለት ላይ ነው የተገናኘ ነው። ስለዚህ ይሄ ፕሮግራም በየአመቱ በየአመቱ ለአረፋ በዓልና ለመስቀል በዓል ላይ ከፍተኛ ቁጥር ያላቸው አቅመ ደካማ ወገኖቻችንን ድጋፍ በማድረግ አብሮነታችንን የምንገልጽበት ትልቅ ፕሮግራም ነው እና በዚህ ፕሮግራም ላይ ስምንት ሰንጋ ከብቶች ተዘጋጅተው ከ300 ሺህ ብር በላይ በሆነ ወጪ ታርደው ለ250 ለሚሆኑ አቅመ ደካማ ወገኖቻችን ድጋፍ ለማድረግ ያው ዝግጅት አጠናቀን ነው የምንገኘው።
የግል ባለሀብቱ በጎ አድራጊ አቶ ማርቆስ ባንኤር ቀደም ሲል በትንሹ የጀመሩት ድጋፍ አድጎና ተስፋፍቶ በርካቶችን መድረስ በመቻሉ ደስ የሚያሰኝ አርአያነት ያለው ተግባር ነው ብለዋል።
አቅም የሌላቸው ሰዎች መኖራቸውን በኮቪድ ጊዜ ነው ያወቅነው። ከዛ ጊዜ ጀምሮ ቀጥለንበት እንግዲህ ሁል ጊዜም የሚቸግረው ሰው ይኖራል በሚል ይኸው ከኮቪድ ጀምረን ሳናቋርጥ እስከ ዛሬ ያለን ማለት ነው። አቅማችን የፈቀደውን እያገዝን ይሄ ደግሞ ሃይማኖታዊ ድጋፍም አለን፣ ሰብአዊ ድጋፍም አለን፣ ሞራልም ድጋፍም አለን እና ፈጣሪ ይረዳናል ደግሞ ከኛ እየተካፈልን እንኖራለን የሚል የወደፊትም ደግሞ ተስፋ አለን።
ድጋፍ ለማግኘት የተገኙ የከተማ ነዋሪዎች በበኩላቸው በተደረገላቸው ስጦታ መደሰታቸውንም ተናግረዋል።
እየለፉ ነው ለእኛ ብለው በየአመቱ ለኦርቶዶክስ ሆነ ለእኛ ለሙስሊሞች ሆነ በየአመቱ ይለፋሉ፣ ይጥራሉ። በእርግጥ እኛ ምስጋናቸውን አመስግነን አንጨርስላቸውም። ፈጣሪ ብቻ ራሱ ያመስግንልን፣ ፈጣሪ ከፍ ያርግልን እንጂ።
አላህ ይስጣችሁ፣ አላህ ያኑራችሁ። ሁሌ እንብላ፣ አገርን ሰላም ያርግልን፣ አላህ ሰላም ያርገን። ሁሉም እንደሰኛን እንዳስደሰታችሁ አላህ ራሱ ያስደስታችሁ፣ አላህ ያኑራችሁ፣ ጤና ይስጣችሁ፣ ፍቅር ይስጠን፣ ሰላም ይስጠን፣ አገር ሰላም ያርግልን።